መጀመሪያ አብዳለች። እየሮጠች የሰው እግር ስር ስለምትደፋ ስርዓት አላት ማለት አይደለም። ስርዓት የሚባል ነገር መጀመሪያም የላትም። ንግግሯ ወደ ሚዲያም ስትመጣ በጣም ስርዓት አልበኛ ናት።
ብዬ ገምታለሁ።
ብዙ ነገር ይጎድላታል። ለሰው ልጅ ያላት ክብር የሚባል ነገር የላትም።
እሷ እኮ መጀመሪያ ክትፎ ክትፎ ሰርቼ ለውሻዬ ነው የምሰጠው ያለችለት ይበቃል።
ለብሳ ነው ያበደችው። ስለዚህ አሁን ዛሬ ላይ እንዲሆናለች እንረዳት ምናምን እርዷት ምናምን አይደለም። አሁን እኮ ከ3 ቀን ከ4 ቀን በፊት ፊልም ስትሰራ
ማንም መናገርም አልችልም። ማንም ለቀረጻውም ብዬ አይደለም፣ ለምንም ብዬ አይደለም፣ ወይ ደግሞ አስገድደውኝ አይደለም። ውስጥ የታመቀ ታሪክ ስላለኝ ነው። ለማንም ተናግሬው አላውቅም፣ አውጥቼውም አላውቅም። ሚዲያም ነገም ተነገ ወዲያም ላወጣው አልችልም። ስላላወጣሁት ነው። ባወጣውማ አይተናነቀኝም፣ ላወጣውም ይከብደኛል። ይህንን ችላ ነው የተቀመጠችው። እብድ ለሚለው comment፣ ምንድናት ለሚለው comment እኔ እብድ አይደለሁም።
ካሬ ቤት ውስጥ ነበር እና አሁን ደግሞ ባለ ሶስት ኮከብ ሆቴል ከፍታ የተንጣለለ ጣራ ላይ ኦፓል ላምበረት ጋር ትገኛለች። ሐምሌ 5 ምርቃቷን ሞቅ ሸብረቅ አድርጋችሁ እንደምትከፍቱላት ምንም ጥያቄና መልስ የለውም።
ውረጅ ውረጅ ውረጅ
እኮ እንዳግዝሽ እኮ ነው።
በቃ ጠይቂያቸው ምን ሆና ነው ቢያቸው የቤት ኪራይ የምከፍለው የለኝም፣ ቼክ የመታወት አላስገባም አላስወጣም አሉ። በቃ ማበላቸው ማጠጣ የለም በለው የለኝም መጠጣ የለኝም። አንዱ ማላውቀው ሰውዬ ትናንትና 500,000 ብር ሰጠኝ። የአንተ ካፈሉ ብዬ ብላቸው ተደባደቡ። እንደ ያለብኝ ሰው በቃ እና ምን ላድርግ?
እሺ አሁን ልብስሽን ተይው ቲጂ፣ ምልሽን ስሚኝ፣ ተይው ልብስሽን። እስቲ ተረጋጊ አንዴ፣ ከካሜራ ዞር በይ።
በአንድ ሰሞን የጥንካሬ ምልክት ተደርጋ ተወስዳለች። ከምንም ተነስታም የራሷን ነገር መገንባት ችላም ነበር። የማርችና የአይጥ ትራፊ ከመመገብ ተነስታም ብዙዎችን መመገብ የቻለችም፣ ጎዳና ከማደር እስከ ባለ ሶስት ኮከብ ሆቴል ባለቤት እስከ መሆን የደረሰ ጥንካሬ በተለያዩ የሀገራችን መገናኛ ብዙሃን በጥንካሬዋ ምክንያት እንደ ምልክት ተደርጋ ቀርባ ብዙዎችን አስተምራም ነበር። አሁን ደግሞ ባለ ሶስት ኮከብ ሆቴል ባስመረቀች በአንድ ወር ውስጥ ከሰርኩ እርዱኝ ስትል እያለቀሰች ተሰምታለች። በሰጠችው ደረቅ ቼክ ምክንያት ለተለያዩ እስሮችም ተዳርጋለች። ሰዎች መድኃኒት አስነክተውኝ ንብረቴን ዘርፈውኛል፣ እንዲሁም እርዱኝ ራሴን ከማጥፋቴ በፊት ስትልም ተሰምታለች። በአንድ ወቅት የጥንካሬ ምልክት የነበረች ሴት አሁን ላይ የነበራት ነገር ሁሉ የውሸት ነው የሚሉ አስተያየቶች እየተዘነዘረባትም ይገኛል። ብዙ ነገር ከማግኘት ወደ 5 ሚሊዮን ብር ዕዳ ውስጥ እስከ መግባት የደረሰ ውድቀት፣ ሰዎች እንዳይረዷት ማህበራዊ ሚዲያ ላይ ከዚህ ቀደም የሰራችው ስራ እንቅፋት የሆነባትም ይመስላል። የውሸት ጋብቻ፣ የውሸት ሰርግ፣ የውሸት መኪና ስጦታና ሌሎችም የውሸት ተንቀሳቃሽ ምስሎች ተመለከቱ። አሁንም የውሸት ነው ቸገረኝ ያለችው የሚል አስተያየቶችን እየሰጡ ይገኛሉ። አሁን ላይ ያለችበት የጤና ጉዳይ እጅግ በጣም አሳሳቢ ነው። የሕክምና ክትትል ያስፈልጋታል። በፍጹም መረጋጋትም አልቻለችም። የሚያውቋት ሁሉ የስራዋን ጥንካሬ ይመሰክሩላታል። ነገር ግን የባህሪ ችግር አለባት ሲሉም ይናገራሉ። አሁን ግን አምስት አስርም አግዙኝ ስትል በቲክታክ ላይ በቀጥታ ስርጭት ተሰምታለች። ምን ገጠማት? ምንስ ሆና ነው የሚለውን በዝርዝር እንመለከተዋለን። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። ትዕግስት ትባላለች። ከ7 ዓመታት የአረብ ሀገር ቆይታ በኋላ ወደ ሀገር ቤት ተመልሳ ብዙ ፈተናን አይታለች። በመጨረሻም ምግብ በማዘጋጀት መሸጥ ጀምራም የስኬት ጉዞዋን ሀ ብላ ጀመረች። የምግብ ስራውን በየሰው ቤት እየሄደች እንዲሁም ትዕዛዝ እየተቀበለች መስራት ነው የጀመረችው። ስራውን ስትጀምር ውጪ በድንኳን ውስጥ ሲሆን እዛው ድንኳን ውስጥ እያደረች ትዕዛዞችን እየሰራች ታስረክባለች። ከመኝ ሰለቸኝ የማታውቀው ትዕግስት በሰዓቱ በጀርባዋ ውሃ እየቀዳች ነበር ምግቦቹን የምታበስለው። ይህ ጥንካሬዋ ለብዙዎች እንደ ትምህርት ሆነ። በርካታ ደንበኞችን ማፍራት የቻለችው ትዕግስት ቀስ በቀስ ነገሮች እየተስተካከሉላት የልፋቷን ውጤት ማግኘት ቻለች። በማህበራዊ ሚዲያ በመጠቀምም የምትሰራቸውን ስራዎች ማስታወቅና ሌሎች ደንበኞችንም ለመሳብ በቃችም። ነገሮች እየተስተካከሉ መጡም። ትዕግስትን በርካታ መገናኛ ብዙሃን እንግዳቸው አድርገዋት ለተመልካቾቹ ትምህርት እንድትሰጥም አደረጉም።
ከአንድ ወር በፊት ባለሶስት ኮከብ ሆቴል ከፍታም አስመረቀችም። የምግብ አሰራር ባለሙያ የሆነችው ወጣት ትዕግስት ብዙዎችን ባስደነገጠ ሁኔታም አስቸጋሪ የህይወት ምዕራፍ እያለፈች ቢሆንም ነገሮች ጥሩ እየሆኑ የመጡላት መሰለም። ትዕግስት ምግብ እየሰራች ለመቄዶንያ ላሉ እንዲሁም በየጎዳናው እየዞረች ለነቢጤዎች የምታበላ አይነት ሰው ነበረችም። ሁለት ልጆችንም በማደጎ ወስዳ የምታሳድግ እናት ለመሆን በቃችም። አሁን ግን ያቺ ጠንካራ ህልሟን ለማሳካት ደከመኝ ሰለቸኝ ሳትል ሌሊት 10 ሰዓት እየተነሳች የምትሰራው ትዕግስት ከባድ ችግር ውስጥ መሆኗን ከራሷና ከሚያውቋት የቅርብ ጓደኞቿ ተሰምቷል። ምን ገጠማት የሚለውን ከመመልከታችን በፊት ማህበራዊ ሚዲያና ትዕግስት ምንና ምን ናቸው የሚለውን እንመልከትም። ትዕግስት በተለይ በቲክታክ ላይ በርካቶች የሚያውቋት ሲሆን በቀጥታ ስርጭት እንዲሁም በምትሰራቸው ተንቀሳቃሽ ምስሎች ብዙዎች ያውቋታል። በርካቶች በሰዓቱ ትዕግስትን ስራሽ ላይ ብታተኩር ይሻላል፣ ይህን ነገር ተይ ይሏት ነበር። ነገር ግን ትዕግስት ጆሮ ዳባ ልበስ ብላ የተለያዩ አነጋጋሪ ቪዲዮችን መስራቷን ቀጠለችም። የተለያዩ ድርጅቶችም ማስታወቂያዎችን ያሰሯት ጀመርም። ነገሮች ጥሩ ቢመስሉም ትዕግስትን ግን መስመር እያስወጧት ነበርም። ቀስ በቀስም ጠንካራዋ ሰራተኛም የ prank ቪዲዮችን መስራት ጀመረች። የውሸት ባል፣ የውሸት ሰርግ፣ የውሸት መኪና ስጦታ ወዘተ እንደ እውነት ተደርጎ ተሰራ። ብዙዎችም ይህን ተመልክተው መቆጣት ጀመሩ። ጠንካራዋ ሰራተኛ ምን ነካት ሲሉ ይጠይቁም ጀመረ። ጤናዋ ጉዳይም ያጠራጥር ያዘም። የምትሰራቸው ስራዎች በተለይ የምግብ ስራዎቿ ላይ ብዙዎች ቅሬታ ያቀርቡም ያዙም። ከቅሬታውም አልፈው የተለያዩ ቪዲዮዎችን በመስራት ችግር ነው ያሉትን አሳዩ። እነዚህን ነገሮች ከማረም ይልቅ ትዕግስት ትኩረቷን ማህበራዊ ሚዲያ ላይ አድርጋ ከህዝብ ጋር መሰዳደብ ውስጥ ገባችም። የተለያዩ ተንቀሳቃሽ ምስሎችን በቲክታክም በዩቲዩብም መልቀቋን ተያያዘችው። የማርችና የአይጥ ትራፊ ከመመገብ ተነስታ ብዙዎችን መመገብ የቻለች፣ ጎዳና ከማደር እስከ ባለሶስት ኮከብ ሆቴል ባለቤት እስከ መሆን የደረሰ ጥንካሬ ያላት ሴት በተለያዩ የሀገራችን መገናኛ ብዙሃን በጥንካሬዋ ምክንያት እንደ ምልክት ተደርጋ ቀርባ የነበረችው ትዕግስት አሁን ግን በማህበራዊ ሚዲያ ምክንያት ነው በሚያስብል መልኩ ከፍተኛ ችግር ውስጥ ወድቃለችም። ህልሟን ለማሳካት የከፈተችው ምግብ ቤትም ለኪሳራ ተዳርጓል። በተፈጠረው የገንዘብ ችግር ምክንያት ለ9 ቀናት በእስር ቤት ውስጥ መቆየቷም ተሰምቷል። ትዕግስት እንደ አንድ ነጋዴ መክሰር፣ ማግኘት፣ መበደር፣ ማበደር ያለ ቢሆንም ለእርሷ ግን እንደዛ አልሆነም። ምክንያቱም ከንግዱ ዓለም ራሷን አርቃ ማህበራዊ ሚዲያ ውስጥ ከታለችና ነው። ለስምንት የተለያዩ ሰዎች በጻፈችው ደረቅ ቼክ ምክንያት ያላትን ንብረት ሸጣም ቢሆን እንድትከፍል አሁን ላይ ተገዳለችም። በለሚ ኩራ ክፍለ ከተማ እንዲሁም በሌላ ክፍለ ከተማም በሚገኙ እስር ቤቶች ለ9 ቀናት ያህል ታስራለችም። ትዕግስት አሁን ያለችበት የገንዘብ ችግር በግልጽ በመግለጽ ኢትዮጵያውያንና ኤርትራውያን 10ም 5ም እንዲረዷት ጠይቃለችም። ቲክታክና በተለያዩ ማህበራዊ ሚዲያ መንገዶች እርዳታ እንዲሰበሰብላት፣ አዲስ ምዕራፍ እንድትጀምር የሁሉንም ሰው እገዛ እንደሚያስፈልጋትም ተናግራለችም። ሆቴሏን ባስመረቀች በትንሽ ቀናት ውስጥ ለኪሳራ ተዳርጋለች። የምታሳድጋቸው ልጆች እንኳን አሁን ላይ ምግባቸውን ጓደኞቿ እየገዙላት እንደሆነም ነው እየተመገቡ እንዳሉ የተናገረችው። ቲክቶክ ላይ በተለቀቀ ምስል ትዕግስት ከ5 ሚሊዮን ብር ኪሳራ በተጨማሪ የአእምሮ ጤና ችግር እንዳለባትና ራስሽን አጥፊ አጥፊ እንደሚላትም ተናግራለች። ኪሳራና ችግር ከገጠመኝ 8 ወር ሆኖኛል፣ አልናገርም ብዬ እንጂ ያለችው ትዕግስት አሁን ላይ በሁሉም መልኩ እርዳታዎችን እንደምትፈልግም ተናግራለች። ውድ አድማጭ ተመልካቾቻችን፣ ትዕግስት በብዙ ነገር ካለፈው ነገር ተምራ ወደ ቀደመው ስራዋ ትመለስ ዘንድ ልትረዳም ይገባል ማለት እንወዳለን። በርካቶች አሁን ላይ ጉዳዩን አስመልክቶ ምናልባት ድራማ ወይም prank እንዳይሆን እያሉ ሲሆን ይህንንም ያመጣው ከዚህ ቀደም የተሰሩት የእውነት የሚመስሉት የ prank ቪዲዮዎች ናቸው። እነዚህ የ prank ቪዲዮዎችም ትዕግስት አሁን ያለችበትን መራራ እውነት ማህበረሰቡ በደንብ እንዳይረዳም አድርጎታል። ስለዚህ አንዳንዴ ከስራችን ውጭ ያሉ ነገሮችን ስንሰራ በደንብ ልናስብባቸው እንደሚገባም ከትዕግስት ታሪክ መማር ያስፈልጋል። ነገር ግን አሁን ላይ ማድረግ የሚቻለው ነገር ተደርጎ ትዕግስት ከገባችበት ነገር በማውጣት ወደ ቀደመ ሕይወቷ መመለስ ያስፈልጋል። ምክንያቱም አሁን በተፈጠረው ነገር የከፋ ነገር ቢፈጠር ብዙዎችን ያሳዝናልና ነው። አሁን ላይ ትዕግስት ከገንዘብ በላይ የአእምሮ ጤናዋ ላይ ትኩረት ተሰጥቶ ሊሰራ ይገባል ማለት እንወዳለን። ውድ አድማጭ ተመልካቾቻችን፣ ይህንን ከ790 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።